وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله في الصفحة 34 في المسألة 20: عدم الاختلاف في أصول الاعتقاد. ከአህል ሱና ለየት ከሚያደርጋቸው ነጥቦች ውስጥ አንዱ عدم الاختلاف አለመለያየታቸው ነው። في أصول الاعتقاد በዐቂዳ መሰረቶች ላይ፣ እንግዲህ የዐቂዳ መሰረቶች ላይ አህል ሱና ምንም አይነት ኺላፍ የላቸውም። فالسلف الصالح لا يختلفون بحمد الله في أصل من أصول الدين. ሰለፍ الصالح ከዲን ኡሱሎች ውስጥ በየትኛውም አስል ላይ የዲን አስል ሆኖ የሚኻለፉበት ነገር የለም። ቀዋዒድ አልኢዕቲቃድ እንዲሁም የዐቂዳ ቀዋዒዶች ላይ ኺላፍ የለም። فقولهم في أسماء الله وصفاته وأفعاله واحد በአላህ ስሞችና ባህሪያቶች ዙሪያ እንዲሁም በአላህ ተባረከ ወተዓላ ተግባራት ዙሪያ አፍዓል ላይ አንድ ነው ማለት ነው። አህሉ ሱና ወልጀማዓ አቋም። وقولهم في الإيمان وتعريفه ومسائله واحد እንዲሁም ንግግራቸው ኢማን ዙሪያ ላይ የኢማንን ታዕሪፍ በተመለከተ መሳኢል አልኢማንን በተመለከተ አንድ ነው። ምንም የተለያየ ነገር የለም። ወቀውልህም እንዲሁም ደግሞ ንግግራቸው ላይ ፊል ቀደሪ በቀደር ላይ ባለው ንግግራቸው ዋሂድ አንድ አቋም ነው ያላቸው። ወሀከዛ ፊ ባቂ ኡሱል ሌላም የአህል ሱና ኡሱሎች ላይ መሰረት የሆኑ ነጥቦች ላይ አህል ሱና ወልጀማዓ ሁላቸውም አንድ ናቸው። እንግዲህ عدم الاختلاف በመሰረቱ በየትኛውም ጉዳይ ላይ መኻለፍ ሳይሆን አለመኻለፍ ነው ራህመት። አንዳንዶቹ ኺላፍ ራህመት እንደሆነ ጠቢዒ እንደሆነ ተፈጥሯዊ እንደሆነ ሁሉ ለማስተማር ይወዳሉ። ትክክል አይደለም። አለመለያየት ነው መልካም፣ አለመለያየት ነው መልካም እንጂ መለያየት መልካም አይደለም። የትኛውም በዐቂዳም ይሁን በተለያዩ በሆኑ አቀድይ ባልሆኑ ጉዳዮችም ቢሆን አለመለያየት ነው መልካሙ ማለት ነው። ነገር ግን መለያየቱ ከተከሰተ የትኛው ላይ ነው ዑዝር የሚሰጠው፣ የትኛው ላይ ነው ዑዝር የማይሰጠው፣ የትኛው ላይ ነው ልብህን ሰፋ የምታደርገው፣ የትኛው ላይ ነው አይ ብለህ የምትለው፣ ይሄ እንግዲህ ሁሉም በደረጃ ተቀምጧልና እንደ አህሉ ሱና ወልጀማዓ አቂዳ መሰረቶች ሁሉን በስሜት ሳይሆን በእውቀት በዙልም ሳይሆን በማመዛዘን ነገሮችን ማየት ተገቢ ይሆናል ማለት ነው። ተርኩል ኹሱማት ፊ ዲን ሌላው 21ኛው ነጥብ በዲን ላይ ክርክሮችን መተው፣ ወሙጃነበቱ አህሊል ኹሱማት የክርክር ሰዎችን እንደዚሁ መራቅ ይላል። እንግዲህ አንዳንድ የኢማን ድርቅ የመታበት ህብረተሰብ ውስጥ በሚታይበት ጊዜ እምነቱ ስለሌለ አላህን መፍራት የሚባል ነገር ስለሌለ ምን ይሰፍናል የዚህ አይነት ህብረተሰብ ላይ? የራሴን የበላይነትን ማረጋገጥ። ለዚህ ነው በጣም አሁን አሁን ወደ ጀማዓዎች ከሚጣሩ ሰዎች የበለጠ ሰዎች ወደ ግለሰብ ወደ ራሳቸው በቃ እኔን ተከተል ማለት ጥሪ ነው የበዛው። ወደ ጀማዓ ወደ ቡድን ወደ ፍርቃ ከሚደረገው ጥረት የበለጠ ወደ እኔን ተከተል። እንግዲህ እነዚህ ነገሮች በጣም አደገኛ ነገሮች ናቸው። አሁን የፈለኩት ይህንን ማንሳት የተያያዘብኝና በጣም እንዳነሳ ያደረገኝ ይሄ ደግሞ እኔን ተከታይ ሲመጣ ከስሜት ጋር ስለሚመጣ ከሙሉ መታወር ጋር ስለሚመጣ ጭቅጭቅ ይበዛል፣ ኹሱማ ይበዛል፣ ክርክር ይበዛል። የዚህ ጊዜ መፍትሄው ምንድነው? አለመከራከር፣ አለመከራከር፣ አለማሳካት ነው። የዚህ አይነት ሰዎች የሚፈልጉትን ነገር አለማሳካት ነው። ለዛ ነው አህሉ ሱና ወል ጀማዓ ከድሮ ጀምሮ አካሄዳቸው ተርኩል ኹሱማት ፊ ዲን፣ ዲን ላይ መከራከርን መተው ነው። ለዛ ኢማም ማሊክ ረሂመሁላህ አንዱ መጥቶ ልከራከርህ አላቸው። ኡሪዱ አን ኡኻስመክ፣ ልከራከርህ እፈልጋለሁ አላቸው። ባሸንፍህስ እከተልሃለሁ አላቸው። ብታሸንፈኝስ እኔን ትከተለኛለህ። ሌላ ሶስተኛ ሰው መጥቶ ቢያሸንፈንስ ሁለታችንን እሱን እንከተላለን። دعني فإني في ديني على يقين፣ እኔ በዲኔ ጉዳይ ላይ በእርግጠኝነት ላይ ነው ያለሁት፣ ተወኝ አሉት። فاذهب إلى شاك مثلك፣ እንዳንተ ያለ ተጠራጣሪ ፈልግና فخاصمه፣ ከሱ ጋር ተጨቃጨቅ ሄደህ እንጂ እኔ በዲኔ ላይ እርግጠኛ ነኝ። ክርክር መድረክ በተፈጠረ ቁጥር ውዝግብ የሚሉ እኮ ሰዎችን አላያችሁም? ምንድነው ውዝግብ የሚያደርጋቸው? ውስጣቸው ላይ የቆመ መሰረት የለም ሲጀመር። እዛ ነው ክርክር በመጣ ቁጥር ክርክር ለማድመጥ ይፈልጋሉ፣ የክርክሩ አካል መሆን ይፈልጋሉ፣ የጭቅጭቁ አንድ ሩክን መሆን ይፈልጋሉ። ወይም እነዚህ ነገሮች ተገቢ አይደሉም ማለት ኹሱማት አያስፈልግም። ለዚህ ነው አልኢማም ማሊክ መጥቶ አንድ የቢድዓን ሰው ልከራከር ወይ ብሎ ሲላቸው ምን አሉት? በይን الحق ወላ ቱማሪ፣ ሐቁን ሄደህ ግለጽ፣ አትከራከር። አለቀ። ጭቅጭቅ ልብ ያደርቃል ራሱ። ለምን ክርክርና ይሄ ጭቅጭቅ የሚባለው ነገር አንተ ለሐቅ እንኳን ብለህ በምትከራከር ጊዜ ምን ያመጣል? ከውስጥ እልህ ያመነጫል። ሰው ደግሞ ደካማ ነው። ወኹሊቀ الإنسان ضعيفا፣ ደካማ ነው። ሳስበው ወደ መጋልና የራሱን ስሜት ወደ ማራመድ ይሄዳል። ይህ ደግሞ አላስፈላጊ፣ እዛው ስላለመግባት አለመከራከር ነው። አልኢማም ሐሰን አልበስሪ ሲጨቃጨቁ ደረሱና የሆነ ቦታ ላይ ምን አሉ? هؤلاء قوم ملوا العبادة وخف عليهم القول فتكلموا። እነዚህ ዒባዳ የሰለቻቸው ሰዎች ናቸው። አላህን ማምለክ ሰልችቷቸዋል፣ ታክተዋል። وخف عليهم القول መናገር መከራከር፣ ይሄ ደግሞ ቀሏቸዋል። ፈተከለሙ፣ ለዚህ ነው እየተናገሩ ያሉት። ኹሱማት ጥሩ አይደለም። እንደዚህ ክርክሮች ምናምን ራሱ ክርክር ከሌለ ሐቅ የሌለ የሚመስለው ሰው አለ እኮ፣ የሚያሳዝነው ማለት ነው። ግን እንደዛ አይደለም። لأن الخصومات ምን ይላል ኪታባችሁ? ክርክሮች ይላል መድዓቱ ሊልፉርቃ ለልዩነት ጠሪዎች ናቸው። ልዩነትን ያመጣል ክርክር። ቅድም እንዳልነው ክርክር ካለ ምን አለ? ነፍስያ ይነግሳል። በቃ ሐቅን በተመለከተ ደግሞ አላህ ተባረከ ወተዓላ እንዳስቀመጠው ቁርአን ላይ ዑለማዎቹ እንደበየኑት የአላህን ቃል ይህንን ነው ማለት የተፈለገበት እንዳሉት ቁል ሃዚሂ ሰቢሊ አድዑ ኢለላህ፣ ይህ የኔ መንገድ ነው በል። ፊስ ይሄ ሰቢል የሚለው ምንህን እያሰመርክ ነው? አቋምህን አስምር። በቃ መንገዴ ነው። አድዑ ኢለላህ ወደ አላህ እጣራለሁ። ኢለላህ የሚለው ነፍስያን ለማስወጣት ነው። የመጀመሪያ ነገር ሰው ወደ ሐቅም እየተጣራ ወዴት ይጣራል? በጎን ወደ ነፍሱ ይጣራል። ስለዚህም أدعو إلى الله ሲል ወደ አላህ እጣራለሁ ሲል ኢኽላስን አስቀደመ ማለት ነው። ኢኽላስን አስቀደመ። ወደ አላህ ነው የሚጣራው፣ ወደ ነፍሱ አይጣራም። ይህን ያመጣል ክርክር፣ ይፈትናል፣ ሰዎችን ኢኽላሳቸውን ይፈታተናል። لأن الخصومات مدعاة للفرقة والفتنة ለልዩነትና ለፈተና ይጋብዛል፣ ይጠራል። ወመጅለበቱ ሊተዓሱብ ወገንታዊነትን ያመጣል ይላል። ወቲባዕ الهوى ስሜት መከተልንም ያመጣል። ወመጥየቱን እንዲሁም መጓጓዣም ይሆናል። መጥያ ማለት መጓጓዣ ማለት ሊልኢንቲሳሪ ሊነፍስ ለነፍስ انتصار ለማድረግ انتصار ነፍስን ድል ማቀናጀት ማለት ለዛ መንገድ እንደ መጓጓዣ ተደርጎ ይያዛል ይሄ ክርክርና ለዛ ነው ሸሪዓ የማይፈቅደው ማለት ነው። ومطية للانتصار للنفس وماذا والتشفي من الآخرين ከሌሎች ውስጥን ለማርካትም መንገድ ነውና ሸሪዓ ክርክር ነው። ከሌሎች ላይ ያለህን በቀል ውስጥህን እርክት ታደርግበታለህ ማለት ነው። ሰድበህ ዋዋ ዘርጥጠህ፣ ስለዚህ አያስፈልግም። ወዘሪዓቱን ከዛ ጋር እያያዛችሁት ወተሸፊ ያላል ወዘሪዓትን للانتصار ومطية للانتصار ያለው ላይ ወዘሪዓቱን ማለት ትችላላችሁ። ወዘሪዓቱን መንገድ ነው للقول على الله بغير علم አላህ ላይ ያለ እውቀት ለመናገርም መንገድ ይሆናል። ይሄ ክርክር ሰው የማያውቀው ነገር ብቅ ይላል እየተከራከረ፣ ከዛ በኋላ አሁን አይ እሱን እንኳን አላውቀውም ለማለት ይከብደውና ልክ እንደሚያውቅ ሆኖ የማያውቀውን ሁሉ አሁንም ወደ ክርክሩ ይቀጥላል ማለት ነው። አይ ይሄንን እንኳን እዛ ነው። አንዳንዴ እኮ ሰዎች በክርክር መሃል የማያውቁት information ይደርሳቸዋል። አንተ እኮ እንደምትለው አይደለም፣ ስለ ሰውም ተነስቶ እንደሆነ አንተ እኮ እንደምትለው አይደለም፣ ሰውየው እኮ እንዲህ እንዲህ ነው ነው እንዴ ይልና መልሶ ደግሞ ነካ ክርክር ላይ ነው። ስለዚህ ምን መሆን አለበት? መካድ አለበት ይሄንን ነገር። ይቀጥላል አሁን እና በጣም አደገኛ ነገር ነው። ወዘሪዓቱን ሊልቀውሊ ዐላ ላሂ ቢገይሪ ዒልም አላህ ላይ ያለ እውቀት እንድንናገር ያለ እውቀት እንድናወራ መንገድ ነው የሚሆነውና በዚህ የተነሳ ነው የሚጠሉት ማለት ነው። ለዛ ነው እኮ ሰዎች ሲከራከሩ አንዱ ከአንዱ ጋር ያለው ፊታቸው ራሱ እየተቀያየረ ይሄዳል አይደል? መጀመሪያ ደህና እየተግባቡ የነበሩ ሰዎች ወደ ክርክሩ እየጦፈ በሄደ ቁጥር ፊታቸው እየተቀያየረ ይሄዳል። የድምጽ ግለታቸው ይለያያል። ለሰውየው የነበረው መጀመሪያ የነበረውም ነገር ይወርዳል። መሳሰለ ማለት ነው። أخرج الآجري بسنده عن مسلم بن يسار أنه قال ከሙስሊም ብን የሳር እንዲህ ማለታቸውን አልአጁሪ በሰነዳቸው አውርተዋል። إياكم والمراء አደራችሁን ክርክርን፣ فإنه ساعة جهل العالم አዋቂ ሰው አላዋቂ የሚሆንበት ሰዓት ቢኖር ክርክር ነው። وبها يبتغي الشيطان زلته የአዋቂን ስህተት ወይም እንድልጫ ሸይጣን የሚፈልግበት ሰዓትም ነው። ክርክር ሰዓት ሸይጣን በጣም ያሳስታል። አዋቂ የተባለውን ያሳስታል በክርክር ውስጥ ነው። وأخرج أن عمر بن عبد العزيز رحمه الله قال من جعل دينه غرضا للخصومات أكثر التنقل የሱን ዲኑን ለክርክሮች target ያደረገ ሰው ለክርክሮች target ያደረገ ሰው መዛመትን ያበዛል። ከዚህኛው ወደዚህኛው ይሄዳል። ተነቁል ያበዛል። ክርክር ያደምጣል አይደል? ሁሌ ክርክር፣ በተለይ ደግሞ አላዋቂዎች የሚታደሙት ክርክር አደጋ ነው እኮ። እነዚህ ሰዎች ያላዋቂያን ክርክር ማለት የኳስ በቃ ቲፎዞ ነው ሊሆን የሚችለው። ምን ይዘው ነው ሊደግፉ የሚችሉት? ምን ይዘው ነው አንድን ነገር ትክክል ነው ይሄ ነገር ብለው ሚዛን ሊያደርጉ የሚችሉት? የለም ሚዛኑ። ስለዚህ እዛ ቦታ ላይ የጣማቸውን ወይም ደግሞ ከኔ ወይ አካባቢ የተወለደው ማን ነው ከሁለቱ ከኔ ጋር የሚቀራረበው ከዚህ በፊት በሻይ ቡና የምንተዋወቀው ከማን ጋር ነው? ትንሽዬ መንስኤ ሳይሆን ሰበብ ይፈልጋል። ከሱ ጋር የምታገናኘው በዛው ላይ አቋም ይዞ ነው የሚደግፈው። አላዋቂ ሰው አደጋ ነው። በዚህ ነው ተነቁል ያበዛሉ። ተነቁል አንድ ጊዜ የሆነ እንትን ነው ፉላንይ ነው፣ አሁን ደግሞ የሆነ ፉላንይ ነው፣ ነገ ደግሞ የሆነ ፉላንይ ለመሆን እየተዘጋጀ ነው። የሆነ ክርክር ካደመጠ በኋላ እንዲሁ ተቀያየረ በቃ እድሜ ዘመኑን ይጨርሳል። በተነቁል ማለት ነው። ከአንድ ወደ ሌላ በመሄድ መዛወር። እዛ ነው ምን ያሉት من جعل دينه غرضا للخصومات أكثر التنقل። እንደ ሰው ዲኑን ጠንቅቆ ተውሂድ ላይ ሸክ አለ፣ ተውሂድ ላይ ሸክ አለ፣ ሱና ላይ ሸክ አለ፣ ዑለማዎችን መስማት እንዳለብን ሸክ አለ። ምንድን ነው የተፈለገው ታዲያ? ክርክር በየቦታው ምን ያስፈልጋል? የምን ክርክር ነው? ተውሂድ ላይ ሸክ የለም። ሽርክ ጥፋት ስለመሆኑ ሸክ የለም። ቢድዓ ጥፋት ስለመሆኑ ሸክ የለም። ሱና ሐቅ ስለመሆኑ ሸክ የለም። ምንድን ነው የተፈለገው ታዲያ? በቃ እዚህ ላይ ጸንቶ አንድ ሰው ወደፊት ከመቀጠልና ራሱን ከነዚህ ከቆሻሻ ነገሮች በማጥራት ያነሳናቸውን ደግሞ ተውሂድና ሱናን የመሰሉ መልካም ነገሮች ከእጁ ላይ አላህ በሰራው ወንጀል እንዳይቀጣውና እንዳያጠፋበት አላህን ተባረከ ወተዓላ እየለመነ በዚህ ላይ ጸንቶ ከመሄድ ውጪ ምንድነው የሚፈልገው? በየቀኑ ሐቅ ይመጣል ከሰማይ። ለክርክር ዲኑን ማመቻቸት ለምን ያስፈልጋል? ይሄ ነው እንግዲህ። ለዛ ነው ምን ያሉት አክሰራ التنقل። وقال አንድ ልንገራችሁ እንደው በተዓሱብ የታወረ ልብ ግን አስቸጋሪ ነው። እንደዚህ ዝም ብለን ክርክሮችን ዝም ብለን እየታደምን ለሆነ ወገን ወግንን በማጨብጨብ በቲፎዞ የምንሄድ ከሆነ አደጋ። አልኢማሙ አልአልባኒ የሚጠቅሱት አንድ አስገራሚ ታሪክ አለ። ሰውየው በጣም በቃ አላዋቂ የሆነ ሰው ነውና ይጠየቃል። ጥያቄዎችን አላውቅም ብሎ አያውቅም። ሁለት ቀውል አለው ነው የሚለው። በተጠየቀ ቁጥር ሁለት ቀውል አለው ይላል ሰውየው። ሱኢለ ዐን ረቢ ጀለ ወዐላ ስለ ጌታ ስለ አላህ ተጠየቀ። ፈቃለ ፊህ ቀውላኒ ሁለት ቀውል አለው አለ በአላህ ላይ ማለት ነው። አሐዱል ሐዲሪን እንትን ብሎበታል ማለት ይሄ ነገር እየተደጋገመ ሲሄድ ይሄን ነገር ገርሞት የመጣ አለ ትንሽ ራኢሐተል ዒልም የያዘ አፊላሂ ሸኩን አላህ ላይ ጥርጣሬ ያለው ነው ቁርአን ቀራበት። እነዚህ በተዓሱብ ታውረዋል አይደለም? መክፈሩ ታወቀ። ከመካከላቸው አንዱ ምን አለ? ከፈረ ሸይኹ ረዲየላሁ ዐንሁ። የድሮ ተዓሱብ አለቀ ብሎታል። ከፈረ ሸይኹ ረዲየላሁ ዐንሁ፣ ሸይኹ ከፈረ ረዲየላሁ ዐንሁ እንደዚህ ነው ያለው። ከፈረ ከሚለው ጋር ረዲየላሁ ዐንሁ አብሮ ይላል።
ዘብዶበት እኮ እንደዚህ መጣበቁ ማለት ነው። وقال جعفر بن محمد رحمه الله إياكم والخصومات አደራችሁን ክርክሮችን ራቁ፣ فإنها تشغل القلب وتورث النفاق ቀልብን ይጠምዳል። ቀልብ በቃ እዛ ላይ ይጠመዳል። ብዙ ነገሮችን ማየት አትችልም። ስለ እስልምና አስፍተህ ማሰብ አትችልም። ስለ ኡማህ ስለ ሙስሊሙ አስፍተህ ማየት አትችልም። ሰው ጋር በቃ የሚያሳስብ የሆነ ሁለት ሰው አራት ሰው ነው፣ እዛው ተገድበህ ትቀራለህ። ከምትጨቃጨቃቸው ሰዎች ጋር ማለት ነው። አብረህ ሁልጊዜ ከተጣመድካቸው ሰዎች ጋር። እናም ይህን ያመጣል። ወቱሪሱ ኒፋቅ ንፍቅናን ያወርሳል። ቀልብን ይጠምዳል፣ ሹግል ያደርጋል፣ ንፍቅናን ያወርሳልና ክርክርን ራቁ ይላሉ። 22ኛው ነጥብ አልሕርሱ ዐላ ጀምዒ ከሊመት ልሙስሊሚን ዐላ ልሐቅ፣ የሙስሊሞችን ቃል በሐቅ ላይ ለመሰብሰብ ጥረት ማድረግ ነው። ይሄ እንግዲህ አህሉ ሱና ወልጀማዓ ከሚለፉባቸው መሰረታዊ ከሆኑ ነጥቦች አንዱ ይሄ ነው። በሐቅ ላይ ሙስሊሞች እንዲሰባሰቡ ማለት ነው። ልብ በሉ፣ በሐቅ ላይ ሰዎች እንዲሰባሰቡ መሆን ትልቅ ኒዕማ ነው። ብዛት እኮ ኒዕማ ነው። በሐቅ ላይ ከመሰባሰብ ጋር ከሆነ ማለት ነው። ብዛትን ልክ እንደ ጥፋት የሚያይ አለ። ብዛት እንዴት ጥፋት ይሆናል? ጥፋት ያለው ብዛት ከሆነ እንጂ ጥፋት ያለው ብዛት ከሆነ ጥፋት ያለውማ ትንሽም መጥፎ እኮ ነው። ግን ሐቅ ላይ ከሆኑ ብዛቱ ብዙ ኸይር አለ። ለዛ ነው ብዙ ሲሆኑ ሰሃቦቹ አንድን ሀገር መቀየር ሲችሉ መዲናን ሲቆጣጠሩ መሰለን ብዙ ነገር መስራት ችለዋል። መጀመሪያ ትንሽ ሆነው መስራት ያልቻሉትን ብዙ ነገር ሰርተዋል። ብዙ ሲሆኑ ነብዩ ሰለላሁ ዐለይሂ ወሰለም ዘመን ላይ እንደነበረው ብቻ ነው ፈትሑ። በዑመር ዘመን አልበዛም እንዴ ፈትሑ? ያ ሁሉ ሀገር የተከፈተው በዑመር ዘመን እኮ ነው። በነብዩ ዘመን አለ። ከየት መጣ ታዲያ? ከብዛታቸው እኮ። በሐቅ ላይ ሆኖ መብዛት ብዙ ኸይር አለ። ሰላት አልጀማዓ ስታንስ ነው አጅሩ፣ ስትበዛ ሶስት ሲሆኑና ሁለት ሲሆኑ እኩል ነው አጅሩ። የአራቱና የሶስቱ እኩል ነው። የ1000 ጀማዓ ያለበት መስጂድና 500 እኩል አይሆንም አይደል? ልክ እንደዚህ ማለት በሐቅ ላይ ሲሆን ጀምዑ መሰባሰቡ አላህ ተባረከ ወተዓላ በጣም ነው የሚወደው። እና እዚህም ላይ ችግሮች አሉ። ብዛት የተባለን ነገር የሚጠሉ አሉ። በቃ የብዛት እንዴት አድርጌ ልበት ነው የሚል ማለት በስንት መከራ በስንት ዱዓቶች ጥረትና ልፋት የተሰበሰበን መልካም ነገር በአንድ ጀንበር መበተን የሚፈልግ ሰው አለ። ምንድነው ምክንያት ተብሎ ሲባል አይ ሲጀመር እንደዚህ ራሱ መብዛቱ ራሱ አያስፈልግም፣ ጥቂት ሰው ሐቅ ላይ እኮ ምናምን ሲጀመር ሐቅ ላይ ያሉ ጥቂቶች ናቸው ምናምን ይላል። ጥቂቶች ናቸው ሐቅ ላይ የተባለው እኮ በመስጂድ ውስጥ እኮ አይደለም። ጥቂቶች ናቸው ሐቅ ላይ ያሉት የተባለው ከምድር ሰዎች ነው። ራስን ማየት ያለብን የፈለገኛ ብንበዛ ከምድር ሰዎች አንፃር ጥቂት ነን ሐቅ ላይ ያለነው። ያንን ነው ሐዲሱ ቁርአኑ የሚለው እንጂ በአንድ መስጂድ ውስጥ ያሉ ሰዎች ከሚሰግዱት ውስጥ ጥቂቶች ናቸው ሐቅ ላይ ያሉት ማለት ነው። እንደ ደውላ አሁን ደውላ ሳዑዲያ እንደ ደውላ ተውሂድና ሱና የተረጋገጠበት ነው፣ እንደ ሀገር እንደ መንግስት። ይሄንን ቁርአን ሲሐፍዝ አንድ ሰው ምናልባት ሰርቆ ገብቶ ምናምን እንደዚህ በሌላ ታስሮ ከሆነ እየተቀነሰለት ምህርታ የሚደረግለት ከእስር ቤት እንደዚህ የሚደረግበት ሀገር ነው። ኸይር አለ ማለት ነው። በጣም ኸይር አለ። ተውሂድን ሱናን የምታንጸባርቅበት በደንብ እንደ ሀገር ቅድም እኮ ጨረስኩት። በቃ እንደ ሀገር ተውሂድና ሱናን መሰረት ያደረገ ሀገር ነው። እዛም ሄደ የሐቅ ሰዎች ጥቂቶች ናቸው ምናምን እያልክ በቃ እዛም የሆነ ትንሽዬ መስጂድ ጎጆ ልትፈልግ ነው። ትልቁን መስጂድ ትተህ መስጂዶች ያሉበትን ትላልቅ ዑለሞች ያሉበትን መስጂድ እየተተወ እንደዚህ አይነት ጭንቅላት ያላቸው እንደዚህ ያለ አስተሳሰብ ያላቸው ሰዎች አሉ እና በጣም አሳዛኝ ነው። እንደዚህ አይደለም መገንዘብ ያለብን። ዓለም ላይ ካለው ሰው በጣም ጥቂቶች ናቸው ነው የሐቅ ሰዎች። ጉረባዎች ይደረጋሉ፣ እንግዶች ይደረጋሉ። لأنهم يصلحون ما أفسد الناس ሰዎች ያበላሹትን ነገር ስለሚያስተካክሉ ወይም لأنهم አንድ ሪዋያ ላይ እንደመጣው ሁለቱም አለ يصلحون إذا فسد الناس ሰዎች ሲበላሹ እነሱ ጥሩዎች ስለሚሆኑ ጥሩ ጥሩውን ከዓለም ላይ ብትመርጠው ከዛም ሀገር ከዚህም ያንሳል። ዓለም ላይ እንዳለው ሰው ስታየው በጣም ያንሳል። ልታገናኘውም አትችልም። በጣም ራሱ ከሙስሊም ከሚባለው ከሽርክ የተጠበቀው ብለህ ስትል የሚሰግደው ብለህ ስትል እንዲህ እያልክ የነቢዩን ዓለይሂ ሰላቱ ወሰላም ሱና እከተላለሁ ብሎ የተነሳው ስትል እዛ በመሃል ደግሞ ባላዋቂያን ወይም ደግሞ አውቀው በጠመሙ ሰዎች የተሸወደውን ስትል ከመሃል ያለው እንደዛ እያለ ነው የሚያንሰው። ከዓለም ነው እንጂ የምናየው እዚህ አንድ መስጊድ ውስጥ ሁለት ሰው ነው እኛ ጉረባዎች ነን መቼም ምናምን ይላል። ራሱን አጣልቶ አጣልቶ ከሰው ጋር በንግግርም በምንም ተቀያይሞ ገሪብ የሆነና ጉረባዎች ነን ይላል። እንደዛ መሆን የለበትም። الحرص على جمع كلمة المسلمين على الحق فهم حريصون كل الحرص على وحدة المسلمين. أهل السنة والجماعة ሱናን የሚከተሉ ሰዎች በጣም ትልቅ ጉጉት ነው ያላቸው ይላል በሙስሊሞች አንድነት ዙሪያ على وحدة المسلمين ولم شعثهم ይሄ የተበታተነ ነገራቸውን የሙስሊሞችን መበታተን መስተካከሉ ነው ለም የሚባለው። በመስተካከሉ ላይ ትልቅ ሕርስ አላቸው። እንደው ሙስሊሞች አንድ በሆኑ ብለው ነው የሚመኙት። እንደው ሙስሊሞች መቼ ነው ወደ ቁርአን ወደ ሐዲስ እንፋረድ የሚሉት? ቃለ ፉላን ቃለ ከሌ የሚባለው ነገር መቼ ነው የሚቆመው? ወጀምዕ ከሊመቲሂም አለል ሐቅ ሐቅ ላይ ቃላቸው እንዲሰበሰብ ትልቅ ሕርስ አላቸው አህሉ ሱና ወልጀማዓ። ወኢዛለቲ አስባብ ኒዛዕ የክርክር ሰበቦችን በማስወገድና ወልፉርቀቲ በይነሁም በሙስሊሞች መካከል የልዩነት መንስኤ የሆኑትን ነገሮች በማስወገድ በመወገዳቸው ዙሪያ ትልቅ ሕርስ አላቸው። በመወገዳቸው ዙሪያ ትልቅ ሕርስ አላቸው፣ ትልቅ ጉጉት አላቸው። ለምንድን ነው አህሉ ሱና ወልጀማዓ የሙስሊሞችን ዋህዳ የሚፈልጉት? ሙስሊሞች አንድ ቢሆኑ በቁርአን በሐዲስ ቢተሳሰሩ ባይበታተኑ ብለው ለምንድን ነው ከማንም የበለጠ የሚያሳስባቸው? ለዕልሚህም አነ ልእጅቲማዕ ረሕመ ራሱ ኢጅቲማዕ መሰባሰብ እዝነት መሆኑን ስለሚያውቁ ነው። ወአነ ልፉርቀተ ዓዛብ ልዩነት ቅጣት መሆኑን ስለሚገነዘቡ ነው። لأن الله عز وجل أمر بالائتلاف الله تبارك وتعالى በመስማማት አዟል። ونهى عن الاختلاف ከመለያየት ደግሞ ከልክሏል። ከመለያየት ከልክሏል። كما في قوله تعالى በአላህ ማለት ውስጥ እንዳለ يا أيها الذين آمنوا اتقوا الله حق تقاته እናንተ ያመናችሁ ሰዎች ሆይ ትክክለኛ የሆነ ፍራቻን አላህን ተባረከ ወተዓላ ፍሩ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ እንጂ አትሙቱ። ወዕተሲሙ ያዙ ቢሐብሊላህ የአላህን ገመድ ጀሚዓን ሁላችሁም ወላ ተፈረቁ አትለያዩ። እንግዲህ ሁላችንም በምን ታዘናል? ይሄ ዋዕተሲሙ ቢሐብሊላህ የዘንድሮ ደግሞ የሌለ ነው። የተገነዘቡት ሰዎቹ እርስ በራስ ተጨባበጡ በሚለው ተገንዝበውታል። የዘንድሮ ተፍሲር ይሄ ነው። እናም ዋዕተሲሙ የሚለው ራሱ የፈሰሩላቸው ተያያዙ በሚል ነው። اعتصموا ማለት ያዙ ማለት ነው፣ ተያያዙ ማለት አይደለም። ይኸው እየነገረን እኮ ነው ምን መያዝ እንዳለብን። ቢሐብሊላህ የአላህን ቁርአን ያዙ። እሱን ቁርአኑን ስትይዝ አንተ ሳትያያዝ ትያያዛለህ። ዓላማ አንድ ከሆነ ሰው ዓላማው ነው አይደል የሚሰበሰበው። ለምሳሌ የሆነ ሆስፒታል የሚሄዱ ሰዎች ዓላማቸው አንድ ነው። በቃ ማንም እጃችሁን ተያያዙ ምናምን እንዲላቸው አይፈልጉም። አይጠበቅም እንደዛ እንዲባሉ። ዓላማቸው አንድ ነው። እዛ ከስንት ቦታ አቆራርጦ የመጡት ሊታከሙ ያውቁታል ዓላማቸው። ትምህርት ቤትም ሲሄዱ ሰዎች እንደዛው ነው። ዓላማቸው ሊማሩ ዓላማቸውን ያውቃሉ። እኛም እንደዚሁ ዓላማ ቢኖረን መበታተኑ የለም። አሁን ዓላማ የሌለው ሁሉ አለ። ሙስሊም ነው ከካፊር ጋር አንድ ነኝ ይላል። ምንድነው ዓላማው? አሁን ይሄ ሙስሊም ነው የሚሰራው ስራ እዚህ አይነቱ አለ። ችግር የለውም የፈለገውን አንድ ሰው መናገር ይችላል ይላል። ይሄ ፖለቲከኛ ነው ወይስ ዲን ያለው ሰው ነው? የፈለገውን አንድ ሰው መናገር ይችላል። የፈለገውን መናገር ከቻለ እኮ በአላህ ተባረከ ወተዓላ ዘንድ በጣም የሚያስቆጡ የሆኑ ቃላቶችን እየተናገረ ሙስሊም ሊሆን ነው ማለት ነው። እንዲህ እንዲህ ያሉ ነገሮች ናቸው ሙስሊሙን በታትነው ያስቀሩት። እና ከኛ የሚጠበቀው አልኢዕቲሳም ቢሐብሊላህ በአላህ ገመድ መያዝ ነው። ሁሉም ያንን ገመድ የአላህን ገመድ መጨበጥ። ወላ ተፈረቁ አትለያዩ። ይሄ ነው እንግዲህ ሁለተኛው ምክር ደግሞ አትለያዩ። የመጀመሪያው ምን አንድ ሊያደርገን እንደሚችል አላህ ተባረከ ወተዓላ ነገረን። ሐብሉላህ መያዝ ነው። ሁለተኛ እንዳትለያዩ ሲል ደግሞ ከእንደገና መከረ ማለት ነው። بخلاف الذي አህሉ ሱናን አያችሁ ምን ብሎ ነው ያስቀመጠው? ከማንም በላይ የሙስሊሙ ዋህዳ ይፈልጋሉ፣ አንድነት ይፈልጋሉ። አንድነት ሲባል የሚያሳምመው አለ። አንድነት እያለ የማይሆን መስመር ላይ ሰውን ሊከት የሚፈልግ እንዳለው ቅድም እንዳነሳሁት እንግዲህ የመጥፎቹንም አንስቻለሁ። በዚህ በኩል ደግሞ አይ አንድነት እያሉ ምናምን ይልና ሰው የተናገረውን ቃል እንኳ በስነ ስርዓት ለምን እንደተናገረው ሳያደምጥ ሳይረዳ ይኸው በቃ የመጣያ መንገድ ስለሆነ በዚህ ዘመን የመጣያ አንዱ ካቦ እንግዲህ ሰው የሚጎትቱበት ይሄ ነው። ሰውን ለመጣል ኢስቃጥ ለማለት ይህን ርዕስ የሚያነሳ ዞሮ ዞሮ ማንም አነሳ ማንም አላነሳ ማንም ምንም ማድረግ አይችልም። ቁም ነገሩ ከአላህ ዘንድ ሰውየው ይጠየቃል ወይስ አይጠየቅም? ስለ አንድነት የሚጣራ ሰው ከተባለ ስለ አንድነት የሚጣራ ሰው በሐቅ ላይ አንድ እንሁን፣ ቁርአን ሐዲስ እናምጣና እንወያይ፣ እኔ ጋር ችግር ካለ ልታረም በቁርአን በሐዲስ፣ አንተ ጋር ችግር ካለ ታረም፣ በዚህ አይነት ብሎ የሚናገር ሰው ካለ ይሄ ከአላህ ዘንድ መሕሙድ ነው፣ ምስጉን ነው። አላህ የሚለውም ይሄንን ነው። ወዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ ማለት ይሄ ነው። ይሄን እያለ ከሆነ ሰውየው ትክክል። ከዚህ በላይ መልካም ነገር አለ ማለትም አይቻልም። ለዛ ነው ሸይኽ ኢብኑ ዑሰይሚን ረሂመሁላህ የተለያዩ ፈረቆችን ጠቅሰው ይሄንን በተወሰነ መልኩ ጋል ያለ ስሜት ያላቸውን ሰለፊዮች ሰለፊዩን ብለው ይጠቅሳሉ። አርባዒን ሸርህ ላይ ጋል ያለ ስሜት ያላቸው ሰለፊዮች፣ ተብሊግዮች ይላሉ፣ ኢኽዋንዮች። እነዚህ ሁሉ በመካከላቸው ሊያደርጉ የሚገባው ኪታብን ቁርአንን አስቀምጠው በይነና ወበይነኩም ኪታቡላህ ወሱነቱ ረሱሊላህ፣ በእኛና በእናንተ መካከል የአላህ ኪታብ አለ፣ ይኸው የነብዩ ሐዲስ አለ፣ ወደዚህ እንምጣ ብለው መተባበር ነው ያለባቸው ይላል። ወደዚህ እንምጣ ብለው መመካከር ነው ያለባቸው ይላል እንጂ እነሱን አልመክርም ከነሱ ጋር አንተ አልመከርከውም፣ እሺ ማን ይመክረዋል? ዳዕዋ ማለት ነሲሐ ማለት ለሰው ኸይር ማሰብ ማለት እንዴት ነው ሊዳረስ የሚችለው ካልተመካከር? አንዳችንን መምከር ካልቻል መመለስ ካልቻል እንዴት ዳዕዋ አደረግንስ ይባላል? ከአላህ ዘንድ ዳዕዋ የማድረግ ትርጉሙስ ምንድን ነው? ይህን ፍጹም ልናሳካው አንችልም። ስለዚህ የግድ ነው ሰዎች ምን ማድረግ መቻል አለባቸው? ተቀራርበው በይነና ወበይነኩም ኪታቡላህ፣ በእኛና በእናንተ መካከል ይሄው ቁርአን አለ መባባል መቻል አለባቸው። ይሄው ሐዲስ አለ መባባል መቻል አለባቸው። ዝም ብሎ አንዱ አንዱን ማሞኘት ማሞጋገስ ሳይሆን አንዳንዱ ይቀርብና ያውቃል በሱና በአንዱ ሙስሊም መካከል የሰማይና የምድር ያክል የዐቂዳ ልዩነት እንዳለ። ከመሆኑም ጋር ቁጭ ብሎ ምን ብሎ ይለዋል? እኛ እኮ አንድ ነን፣ እኛ እኮ አንድ ነን፣ ያሉን ኺላፎች ትንሽዬ ናቸው ይለዋል። ያ አላህ፣ ይሄኛው ይሄን አህባሽ ነው የሚሆነው አንዱ group እንደዚህ የሚባለው ማለት ነው። እሱ ከአላህ ውጪ ብናመልክ ችግር የለውም እያለ ነው። ይሄ ደግሞ አላህን በብቸኝነት እናምልክ እያለ ነው። ሁለቱ ሰዎች እንዴት ነው በየትኛው መልክ ነው በእኔና በአንተ መካከል ያለው ኺላፍ ትንሽ ነው እየተባባሉ የሚባባሉት? እንዴት ነው የሚያስኬደው ይሄ ቃል? እንደዚህ ያሉ በጣም አሳዛኝ ቃላት አሉ። ከዚህ አልፎ ተርፎ ካፊሩን እንኳን ሳይቀር ምንም ይላል፣ ምንም አይለየንም፣ የሚለየን ቢላዋ ነው እስከ ማለት ድረስ የሚደርስም አለ። እንደምሰሙት ነው በየጊዜው። እንደውም ትክክለኛው ቀውል ምን ነበረ? ምንም አያገናኘንም፣ የሚያገናኘን ቢላዋ ነው ነበር። ትክክለኛው ቀውል ይሄ ነበረ እኮ። ለምን ቢስሚላህ ብሎ ካረደ ይበላል፣ ኺላፍ የሌለው መሰላ ነው። ቢስሚል መሲህ ብሎ ቢያርድም ይበላል ብለው ያሉ ዑለሞችም ቀውል አለ። ስለዚህ ምናልባት በዚህ ቀውል ደግሞ በቃ ያስኬዳል። በየትኛው መልክ ሊሄድልህ ነው ማለት ነው። ጭራሽ ገልብጦ ነው የተረዳው እስልምና። አንድ ሰው አላህ ልጅ አለው እያለ ምንድነው ልትል የምትችለው? ለዚህ ነው አሁን በሰሞኑ የሞተውን ሙርሲ የሚባለውን ሰውዬ በተመለከተ እኔ በነገራችን ላይ ከመሞቱና ካለመሞቱ ጋር አይደለም ርዕሴ፣ ከእኔ ርዕሴ የነበረው ይሄን አንድ ሼህ እዛው ስልጣን ላይ ያለ ወላሂ በጣም የሚገርም ንግግር ተናግረው ነበር። ከዚህ በፊት እኔ ከበፊት ጀምሮ ነው የነበረኝ እንትኑም ፋይሉም የነበረኝ፣ ምናልባት በሰሞኑ እንዳይመስላችሁ፣ ያው ሰው አብዛኛው ሰሞነኛ ስለሆነ አዲስ ነገር ምናምን እንትን የሚለው እስቲ አንዴ አድምጡትና ፈስርላችኋለሁ።
المصريين اما مسلمين أو مسيحيين، صحيح. وما فيش خلاف بين العقيدة الإسلامية والعقيدة المسيحية، كل يعتقد بما يشاء، ما فيش خلاف عقائدي. الخلاف يعني خلاف ديناميكي، خلاف آليات ووسائل، يعني زي ما بيقولوا جماعة بتوع الغرب kinetics، يعني مش ميكانيزمات، يعني مش خلاف عقائدي، لا يمكن ان يكون عقائدي.
قل هذه سبيلي.
አሁን ይሄ ሰው የሚለው በነሳራዎችና በሙስሊሞች መካከል ምንም አይነት ኺላፍ የለም ነው፣ ምንም አይነት ልዩነት የለም።
أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين. سبحان الله وما أنا من
اتقي الله المسؤولون عن هذا الحزب فقد خرجت مقولات نسبت إليهم الله أعلم بصحتها تنم عن جهل عميق جدا، تنسب إلى مسؤول من مسؤولينها من مسؤول هذا الحزب، يقول إنه ليس هناك فارق بيننا وبين النصارى في العقيدة، إنما الخلاف بزعمه واصطلاحه ديناميكي كذا كذا نقل. فهذا ينم عن جهل عميق بشريعة الإسلام، ينم عن جهل في منتهى الجهل بالإسلام. الطفل الصغير يعرف قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. فكون شخص يسوي بين الذي يقول قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد، وبين من يقول إن الله ثالث ثلاثة، أو إن الله هو المسيح ابن مريم، أو أن عيسى ابن الله، هذا ينم عن قلة معرفة بالدين. فالمناورات السياسية لا تطغى أبدا على عقيدتنا وعلى أصولنا الثوابت وعلى
ናም አሁን የፈለግኩት ምንድነው? አሁን እኚህ ሼኽና እንደ ሼኽ መሐመድ እኚህ ሼኽ ሙስጠፋ አልዓደዊ ነው የሚባሉት። በጊዜው እንደውም ደግፈዋል እየተባሉ ከሚጎረፉ መሻይኾች ውስጥ ናቸው። እነ ሼኽ መሐመድ ሐሳንም እንደዛው እንደውም ሰለፊያ መሻይኽ ከሚባሉት እነ ሼኽ ረስላን ረድም ያደርጉባቸው ነበር እነ ሼኽ መሐመድ ሐሳን ላይ ማለት ነው። ግን ሰውየው ይህንን ሲናገር ጸጥ አላሉ። እነ ሼኽ መሐመድ ሐሳን ራሱ ጸጥ አላሉ። እንደገና ለኢራኖቹ ለነዚህ ለሺዓዎቹ እየመጡ ግብጽ ይዝናኑ ብሎ በር ሲከፍት ምን ሲል ይሄ ሰው እንደውም ሼኽ መሐመድ ሐሳን ወላሂ ይሄ ሰው የሱ የተቀመጠበት አልጋ እንደማይቆይ አሁን እያየሁ ነው አለ። አሁን እያየሁ ነው። አላህ አይነስረውም ይሄን ሰው። ይህንን ብሎ እንደተናገረ ትንሽ ቆይቶ ተፈነገለ ይሄ ሰውዬ። አልሙሂም እኛ ሀገር ደግሞ ለየት የሚለው ነገር ምንድነው? እንደዚህ ያሉ ነገሮች ሲመጡ እንደዚህ ያሉ በጣም ሙተዓጢፍ የሆኑ ከነዛ አካላት ጋር ሙተዓጢፍ የሆኑ ቢሆኑም እንኳን መጀመሪያ ስህተት ላይ እንኳን ያሉት ቢሆኑ እንደዚህ ያሉ የባሱ ነገሮች ሲመጡ ሲቃወሙ አናይም። አብረው ነው አሁንም ወደ ሁለተኛውም ጥፋት አብረው ነው የሚገቡት፣ ወደ ሶስተኛውም አብረው ነው የሚገቡት። ይሄ በጣም የሚያሳዝን እና እነዚህ ነገሮች ላይ በጣም ትኩረት መደረግ መቻል አለበት። አቂዳ ካላለያየው አንድ ሰው ምንድነው የሚያለያየው? ምንድነው የሚያለያየው? አላህ ተባረከ ወተዓላ እኛን እንግዲህ ከካፊሮች ከሙናፊቆች የለየን በአቂዳችን ነው። ያንን ረግጠን ለፖለቲካ ተብሎ ወይም ለሆነ ነገር ተብሎ ለወሬና ለጊዜው ጭፈራ ለቀረጻ ተብሎ እንደዚህ ያሉ መሰረታዊ የሆኑ የአቂዳ ጉዳዮች ላይ ምንም አይለየንም፣ ታቦት መሸከም ይቻላል፣ እንደዚህ እንደዚህ ይሄ በካፊሩ ዙሪያ ላለው ማለት ነው። በሙስሊሙ ዙሪያ ደግሞ ሙስሊም ነኝ የሚል እዛ ቀብር አምላክ ይመጣና ሙስሊሞቹ ተስማምተዋል እንደም ብለዋል። እንደዚህ መሆን የለበትም። እንደዚህ መሆን የለበትም። ሁሉ ነገር ስርዓት ሊኖር ይገባል። መረዳዳት ሲባል ስርዓት፣ አንድነት ሲባል ደግሞ ቅድም እንዳልኩት ይኸው ዋህዳ ደግሞ መቼ ነው የሚፈጠረው? በመካከላቸው የአላህን ቁርአንና ሐዲስ አስቀምጠው በይነና ወበይነኩም ኪታቡላህ ወደዚህ እንመለስ ብለው እንደዚህ በመቀመጥ ወደ አላህ ኪታብ በመመለስ እዚህ አይነት ነው ሊሆን የሚችለው እንጂ ዝም ብሎ ግርግር ዝም ብሎ ውጭ እንደው በቁርአንና በሐዲስ እንጂ በሌላ ነገር መጫወት ሰዎቹ አይችሉም እንዴ ተብሎ እስከሚባል ድረስ የሚያደርስ አይነት ነገር ነው ያለውና ያንን መጠንቀቅ ያስፈልጋል። ና بخلاف الذين يسعون للفرقة بين المسلمين በሙስሊሞቹ መካከል ልዩነትን ለማምጣት ከሚጥሩ ሰዎች በተቃራኒ መልኩ አህሉ ሱና ወል ጀማዓ በሙስሊሞች መካከል አንድነት እንዲመጣ ይጥራሉ ነው የሚለው ኪታቡ። ويبذرون بذور الشقاق في صفوفهم ተቃራኒዎቹ ከአህሉ ሱና ውጭ ያሉት አንደኛ በሙስሊሞች መካከል ፉርቃ እንዲመጣ ወይም ልዩነት እንዲመጣ ይተጋሉ። ሁለተኛ በሙስሊሞች ሰፎች መካከል ልዩነት እንዲመጣ የተለያዩ የሆኑ ፍሬዎችን ይዘራሉ። የብዙሩን ይዘራሉ፣ ብዙር ሽቃቅ የልዩነት ፍሬዎችን في صفوفهم በሙስሊሞቹ ሰፍ መካከል። فيفرقونهم عند أدنى نازلة ትንሽ የምትባል ነገር ከመጣች፣ ናዚላ ማለት አጋጣሚ ማለት ነው። ትንሽ የምትባል አጋጣሚ ከመጣች ሙስሊሞችን ይከፋፍሏቸዋል ሌሎቹ። ወዩሐዚቡነሁም ሙስሊሞቹን በቡድን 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 አድርገው ያደራጇቸዋል። ወዩአሊቡነ ባዕضሁም አላ ባዕድ አንዳቸውን በአንዳቸው ላይ ያነሳሳሉ። ከዚህ ጋር ይወግናል፣ ይህን ተነስ ያኛውን አጥቃ ይላል ማለት ነው። ወዩግሩነ ባዕضሁም ቢባዕድ አንዳቸውን በአንዳቸው ላይ ያዘምታሉ። አንዳቸውን በአንዳቸው ላይ እንዲዘምት ያደርጋሉ። ይሄ እንግዲህ የአህሉል ቢድዓ ስራ ነው። አህሉ ሱናስ የሙስሊሞችን ደም ያከብራሉ፣ የሙስሊሞችን ዕርድ ያከብራሉ፣ የሙስሊሞችን ክብር የሚያወርድ ነገር፣ የሙስሊሞችን ደም የሚያፈስ ነገር፣ ሙስሊሞችን የሚያሳጣ ነገር ይህንን ይጠነቀቃሉ ነውና ይህንን ልዩነቱን በስነ ስርዓት መገንዘብ ያስፈልጋል። ማን ነው ትክክለኛ የሙስሊሞች አንድነት ትክክለኛ ጠበቃ የሚለውን መረዳት ያስፈልጋል። አሁን እንግዲህ አንዳንዱ በመሰረቱ ያው ሰው ስትመክርም አህለል ቢድዓም ይሁን ማንም ስትመክርም ለምን ከሱ ጋር አየሁህ የሚልም ስላለ አስጨናቂ ሆኗል። አህሉ ሱና ለሌላው ጥሪ ያደርጋሉ፣ ለሌላው ደራሽ ናቸው የሚለውን በራሱ እጅ ለአህሉል ቢድዓ ጥሩ መከታ እየሆነ ያለ አለ። የእነሱን ስራ እየተወጣ ያለ ማለት አለ። ይህም መጠንቀቅ ያስፈልጋል። በሌላ መልክ ደግሞ ሙስሊሞች በያሉበት እንደዚህ ሲኖሩ ልዩነታችን ውበታችን የሚል ማለት ነው። ወይም ደግሞ ይሄ በብሔር ብሔረሰብ ላይ ልትለው ትችላለህ። አምጥተህ ይህንን እንዲህ ላይ ትላለህ። ልዩነታችን ውበታችን፣ ልዩነትን ማጥፋት ሲገባ ዋና ዋና የሚባለው ማን ነው? ዋና ዋና የሚባለው ብሎ ጠርቶ ያ ዋና የሚባለውን እስቲ አቅርብ ማስረጃህን። ምንድነው እንደዚህ ሙስሊሞችን የምንከፋፈልበት ምክንያት ብሎ በቁርአን በሐዲስ መርምሮ ስህተቶችን ከያለበት ስህተት ካለበት ታርሞ መመለስ ሲገባ በያለህበት ጽና ብሎ ማለት ይሄ ትልቅ አደጋ ነው። ትልቅ አደጋ ነው። በዛ አይነት የተገነዘበ ሰው ካለ የሙስሊሞችን አንድነት የሚመጣው እንደዛ ነው ብሎ ያሰበ ሰው ካለ በጣም ተሳስቷል። ያ የሙስሊሞች አንድነት ሳይሆን የሙስሊሞች ውድቀት ነው። በተለያየ መንገድ እየተጓተትክ አንተ እሱ በዛ እየሄደ ነው፣ ይሄኛው በዛ እየሄደ ነው። ህዝቡን እንዳለ ከፋፍለውታል። ሁሉም በመሃል ይጓተታል። ለካፊሮች፣ ለሙናፊቆች እና ሙስሊሞች ላይ ጥቃት ማድረስ ለሚፈልግ ሁሉ ትልቅ በር ተሰጥቷል ማለት ነው። እሱም ተከፋፍሎለታል። በዛ በተከፋፈልበት መካከል መግባትና የፈለገው ማድረግ። ከሁሉ በላይ ዓላማውን ያሳካባቸው ወለቀድ ሰደቀ ዐለይሂም ኢብሊሱ ظنه ኢብሊስ ተዋጥቶለታል። ለምን ሙሽሪኮቹ ምን ተብለዋል? እነዚህ ሙስሊሞች ናቸው እውቅና ይሰጣቸው ተብሎለታል። አይመለሱም። እነዚህ ከሁሉ በላይ እንግዲህ ሽርክ ነው። ሽርክ ያለበት ሁሉ እውቅና እየተሰጠው በዚህ አይነት እንዲበላሽ ይሆናልና ይሄ አያስኬድም። ይሄ የአንድነት መስመርም አይደለም። ይሄ የውድቀት መስመር ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.